መጀመሪያም ዋና ዋና ዜና። የጠቅላይ ሚኒስትር አብይ አህመድ መንግስት የሲቪክ ምህዳሩን የሚያጠቡ እርምጃዎች ከመውሰድ በመቆጠብ በኢትዮጵያ ሕገ መንግስት በተደነገገው መሰረት ለመደራጀት መብት ያለውን ቁርጠኝነት እንዲያረጋግጥ 50 የመብቶች ተሟጋች ድርጅቶች ጠየቁ። በጦርነት ከቀያቸው ተፈናቅለው በትግራይ ክልል መቀለ ከተማ የተጠለሉ በመቶዎች የሚቆጠሩ ሰዎች የተቃውሞ ሰልፍ አካሄዱ። ቃጣር የጋዛን ጦርነት ለማብቃት የተዘጋጀ ስምምነት የመጨረሻ ረቂቅ ለእስራኤልና ለሐማስ ተደራዳሪዎች አቀረበች። በአሜሪካ የሎስ አንጀለስ ከተማ የእሳት ቃጠሎ ሕይወታቸውን ያጡ ሰዎች ቁጥር ወደ 24 አሻቀበ። ዜናው በዝርዝር። የጠቅላይ ሚኒስትር አብይ አህመድ መንግስት የሲቪክ ምህዳሩን የሚያጠቡ እርምጃዎች ከመውሰድ በመቆጠብ በኢትዮጵያ ሕገ መንግስት በተደነገገው መሰረት ለመደራጀት መብት ያለውን ቁርጠኝነት እንዲያረጋግጥ 50 የመብቶች ተሟጋች ድርጅቶች ጠየቁ። ድርጅቶቹ ዛሬ ሰኞ በጋራ ባወጡት መግለጫ የሰብአዊ መብቶች ተሟጋች ድርጅቶች በኢትዮጵያ ያለ ፍርሃትና ያለ ገደብ ስራቸውን ማከናወን እንዲችሉ መንግስት እንዲፈቅድ ጠይቀዋል። ድርጅቶቹ ለመንግስት ጥያቄውን ያቀረቡት ባለፈው ወር አራት የሰብአዊ መብቶች ተሟጋች ድርጅቶች በሲቪል ማህበረሰብ ድርጅቶች ባለስልጣን መታገዳቸውን በማስመልከት በጋራ ባወጡት መግለጫ ነው። እግዱን ከኮነኑት መካከል የኬንያ፣ የደቡብ አፍሪካ፣ የደቡብ ሱዳን፣ የዩጋንዳና የናይጄሪያ የመብቶች ተሟጋች ድርጅቶች ይገኙበታል። የመግለጫው ፈራሚዎች በኢትዮጵያ ያለውን ስርዓታዊ የሰብአዊ መብቶች ጥሰቶች ለማጋለጥ ቁርጠኛ የሆኑ የሲቪል ማህበረሰብ ድርጅቶችን ሆን ብሎ ለማጣጣልና ለማዳከም የጠቅላይ ሚኒስትር አብይ አህመድ መንግስት ወስዶታል ያሉትን እርምጃ እንደሚያወግዙ ገልጸዋል። መንግስት ለሰብአዊ መብቶች ተሟጋቾች ጥበቃ ቅድሚያ እንዲሰጥ፣ በአራቱ ድርጅቶች ላይ የጣለውን እግድ በፍጥነት እንዲያነሳ ፈራሚዎቹ ጠይቀዋል። የኢትዮጵያ መንግስት ከአምባገነናዊ ድርጊቶች እንዲቆጠብ የጠየቁት የመብቶች ተሟጋቾች በዓለም አቀፍ የሰብአዊ መብቶች መግለጫና በአፍሪካ የሰብአዊና የሰዎች መብቶች ቻርተር ውስጥ የተካተቱ መብቶችን እንዲያከብር አሳስበዋል። በጦርነት ከቀያቸው ተፈናቅለው በትግራይ ክልል መቀለ ከተማ የተጠለሉ በመቶዎች የሚቆጠሩ ሰዎች የተቃውሞ ሰልፍ አካሄዱ። ሰልፈኞቹ ዛሬ በመቀለ ከተማ ሮማናት አደባባይ የተቃውሞ ሰልፋቸውን ሲጀምሩ የጦርነት ነጋዴዎች ከጭንቅላታችን ላይ ውረዱ ሲሉ ተደምጠዋል። ጽላል በተባለ ሲቪክ ማህበር በተዘጋጀው ሰልፍ ላይ የተሳተፉት ወደ ቀያችን መልሱ የሚል መፈክር የያዙ ሰዎች በደም አፋሳሹ የሰሜን ኢትዮጵያ ጦርነት የተፈናቀሉ ናቸው። ጦርነቱ በፕሪቶሪያ በተፈረመ ግጭት የማቆም ስምምነት ቢገታም እስካሁን ወደ ቀያቸው አልተመለሱም። ዛይር ገብረ እግዚአብሔር የተባሉ የሰልፉ ተሳታፊ ለተፈናቃዮች የሚሰጠው ሰብአዊ እርዳታ አነስተኛ መሆኑን፣ የሚኖሩበት አካባቢም ውሃ፣ ሕክምናና መጸዳጃ ቤት የሌለው መሆኑን ተናግረዋል።
እዚህ ከመጣ 4 ዓመት አድርጋለሁ። 4 ዓመት ግን በላይ ውሃ በታች ውሃ በዛም ኬንዳው በተቀደደ ቤተሰቦችም በተለያዩ ቦታ ተለያይተው እነሱ ጋር ሄጄ አብሬ ልገናኝ እፈልጋለሁ። የእነሱ ጉዳያቸው እርስ በርሳቸው ያውቃቸዋል። እኛን ግን ወደ ነበርንበት ቦታ ሰርተን እንድንለወጥ ከዚህ ከመለመን ያውጣን እንድንወጣ ወደ ነበርንበት ቦታ እንድንመለስ እፈልጋለሁ። ያንንበት ኑሯችን ኑሮ አይደለም። ከአንድ class 18 ሰው እየተቀመጥን ኑሮ አይደለም። ረድኤትም በሰንሰለት አናገኝም። እንግዲህ ለአንድ medicine 12 ኪሎ እየተቀበልን በቂ አይደለም። በዛ ላይም ሕክምናም የለም፣ ውሃም የለበትም፣ ሽንት ቤት የለበትም፣ መብራትም የለበትም። በጨለማ ነው የምንኖረው።
የተቃውሞ ሰልፉ ተሳታፊዎች በዋነኛነት ከምዕራብ ትግራይ የተለያዩ አካባቢዎች፣ ከኤርትራ ከሚዋሰኑ ወረዳዎች እንደዚሁም ሌሎች የሰሜን ምዕራብ አካባቢዎች የተፈናቀሉ ናቸው። ከሰልፈኞቹ መካከል ሴቶች፣ አዛውንቶችና ወጣቶች እንደሚገኙበት የዶይቸ ቬለው ሚሊዮን ኃይለስላሴ ዘግቧል። በናይጄሪያ ቦርኖ ግዛት ራሱን እስላማዊ መንግስት ብሎ ከሚጠራው ታጣቂ ቡድን የወገኑ ኃይሎች በፈጸሙት ጥቃት ቢያንስ 40 ገበሬዎች መገደላቸውን የሀገሪቱ ባለስልጣናት ተናገሩ። ጥቃቱን የፈጸመው ራሱን እስላማዊ መንግስት በምዕራብ አፍሪካ ግዛት ብሎ የሚጠራ ታጣቂ ቡድን ነው። ትላንት እሁድ ከቻድ ሐይቅ ዳርቻ በሚገኝ ዱምባ የተባለ ቦታ ታጣቂዎቹ ገበሬዎቹን ከሰበሰቡ በኋላ በጥይት ደብድበው እንደገደሏቸው የቦርኖ ግዛት የኢንፎርሜሽን ኮሚሽነር ኡስማን ታር ባወጡ መግለጫ አስታውቀዋል። ከጥቃቱ የሸሹ በርካታ ገበሬዎችን አፈላልጎ ከቤተሰቦቻቸው ለመቀላቀል ጥረት እየተደረገ እንደሚገኝም የኡስማን ታር መግለጫ ይጠቁማል። ከዚያው ከናይጄሪያ ሳንወጣ የአገሪቱ አየር ኃይል በሀገሪቱ ሰሜን ምዕራብ በምትገኘው ዛምፋራ ግዛት በፈጸመው የሰላማዊ ሰዎች ግድያ ላይ ምርመራ መጀመሩን አስታውቋል። የአየር ድብደባው በሀገሪቱ ሽፍቶች እየተባሉ በሚጠሩ የተደራጁ ወሮበሎች ላይ ያነጣጠረ እንደነበር የናይጄሪያ አየር ኃይል ቃል አቀባይ ኦሎሱላ አኬምቦዬዋ መናገራቸውን ሬውተርስ ዘግቧል። ትላንት እሁድ በተፈጸመው ጥቃት የናይጄሪያ አየር ኃይል ታጋቾች ማስለቀቅ እንደቻለም ቃል አቀባዩ ተናግረዋል። የአካባቢው ነዋሪዎች ለሬውተርስ እንደተናገሩት ግን የጸጥታ ጠባቂዎችን ጨምሮ በጥቃቱ 15 ሰላማዊ ሰዎች ተገለዋል። በጥቃቱ ላይ ምርመራ መጀመሩን ለሬውተርስ የተናገሩት ኦሎሱላ የናይጄሪያ አየር ኃይል ሰላማዊ ሰዎችና መሰረተ ልማቶች የሚደርስባቸውን ጉዳት ለመቀነስ ከእንግዲህ እንደሚጠነቀቅ ገልጸዋል። ቃጣር የጋዛን ጦርነት ለማብቃት የተዘጋጀ ስምምነት የመጨረሻ ረቂቅ ለእስራኤልና ለሐማስ ተደራዳሪዎች አቀረበች። ስለ ጉዳዩ ማብራሪያ የተሰጣቸው አንድ ባለስልጣን ቀጣዮቹ 24 ሰዓታት ከስምምነት ለመድረስ ቁልፍ መሆናቸውን ለሬውተርስ ተናግረዋል። ለተደራዳሪዎቹ የተሰጠው የስምምነት ረቂቅ ጦርነቱ የሚቆምበትንና ታጋቾች የሚለቀቁበትን ሁኔታ ያካተተ ነው። በዶሃ በተደረገው ውይይት ሞሳድና ሺንቤት የተባሉት የእስራኤል የስለላ መስሪያ ቤቶች ኃላፊዎች፣ የቃጣር ጠቅላይ ሚኒስትርና የአሜሪካ ተመራጭ ፕሬዚደንት ልዩ ልዑክ እንደተሳተፉ ሬውተርስ ዘግቧል። አንድ የሐማስ ከፍተኛ ባለስልጣን በአንዳንድ አንኳር ጉዳዮች ላይ የተደረገው ድርድር መሻሻል አሳይቷል፣ እኛም በቅርቡ የቀረውን ለመጨረስ እየሰራን ነው በማለት ተናግረዋል። በጋዛ የሚገኙ ታጋቾችን የሚያስለቅቅ ስምምነት ላይ ለመድረስ እስራኤል ብርቱ ጥረት እያደረገች እንደምትገኝ የሀገሪቱ የውጭ ጉዳይ ሚኒስትር ጌዲዮን ሳር ገልጸዋል። ቀኝ አክራሪው የእስራኤል የፋይናንስ ሚኒስትር ቤዛሌል ስሞትሪሽ ግን በጋዛ ጦርነት የሚያቆም ስምምነት እንደማይደግፉ አስታውቀዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥምር መንግስት አባል የሆኑት ስሞትሪሽ የቀረበው ስምምነት ለእስራኤል ብሔራዊ ደህንነት አደገኛ ነው የሚል አቋም አላቸው። ከዚህ ቀደም በበርካታ ዙሮች የተካሄዱ ድርድሮች ሁለቱን ኃይሎች ከስምምነት ሳያደርሱ ቀርተዋል። ሐማስ መስከረም 26 2016 በፈጸመው ጥቃት በተቀሰቀሰው ጦርነት ምክንያት 46,584 ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር አስታውቋል። ሌሎች 109,731 ሰዎች ደግሞ ተጎድተዋል። ሂዝቦላህ የሊባኖስ ቀጣይ ጠቅላይ ሚኒስትር ማን ይሁን በሚለው ጉዳይ ላይ አቋሙን ለማሳወቅ ከአዲሱ የሀገሪቱ ፕሬዝደንት ጆሴፍ ኦውን ጋር ለዛሬ ይዞት የነበረውን ቀጠሮ አራዘመ። ሂዝቦላህ ተጠባባቂው ጠቅላይ ሚኒስትር ናጅብ ሚካቲ እንዲቀጥሉ ለፕሬዝደንቱ ያሳውቃል ተብሎ ይጠበቅ ነበር። ይሁንና መቀመጫውን በኔዘርላንድስ ዘሄግ ያደረገው ዓለም አቀፉ የጦር ወንጀሎች መዳኛ ፍርድ ቤት ዳኛ ናዋፍ ሳላም በሊባኖስ ምክር ቤት አባላት የተሻለ ድጋፍ በማግኘታቸው ሂዝቦላህና አማል ንቅናቄ የተባለ አጋሩ የተያዘውን ቀጠሮ ማራዘማቸውን ጉዳዩን በቅርብ የሚያውቁ ምንጮች መናገራቸውን ሬውተርስ ዘግቧል። ፕሬዚደንት ጆሴፍ አውን 128 አባላት ካሉት የሊባኖስ ምክር ቤት ከፍተኛ ድጋፍ ያለውን በጠቅላይ ሚኒስትርነት መሾም ይጠበቅባቸዋል። ፕሬዚደንቱ በሊባኖስ አንገብጋቢ ችግሮች መፍትሄ የሚያፈላልግ መንግስት የመመስረት ኃላፊነት የጣለበት ጠቅላይ ሚኒስትር ለመሾም ዛሬ ሰኞ ከሀገራቸው ምክር ቤት ጋር ምክክር ጀምረዋል። ሬውተርስ ናዋፍ ሳላም ቀጣዩ የሊባኖስ ጠቅላይ ሚኒስትር ለመሆን የሚያበቃቸውን ድጋፍ ከምክር ቤቱ እንዳገኙ ዘግቧል። ናዋፍ ከተሾሙ በኢራን ይደገፋል ለሚባለው ሂዝቦላህ ኃይለኛ ኪሳራ ነው። በአሜሪካ የሎስ አንጀለስ ከተማ የእሳት ቃጠሎ ሕይወታቸውን ያጡ ሰዎች ቁጥር ወደ 24 አሻቀበ። የአደጋ ጊዜ ሰራተኞች ዛሬ ሰኞ ሎስ አንጀለስን ያወደመውን የሰደድ እሳት ለመቆጣጠር ሲታገሉ ውለዋል። የሀገሪቱ ተቋማት ግን ቃጠሎውን የሚያባብስ አደገኛ ንፋስ እንደሚመጣ ማስጠንቀቂያ እየሰጡ ነው። የአሜሪካ ሁለተኛ ግዙፍ ከተማ የሆነችው ሎስ አንጀለስን የለበለበው ሰደድ እሳት ቤቶችን እያጋየ በሺዎች የሚቆጠሩ ሰዎችን ያለመኖሪያ አስቀርቷል። እስካሁን ድረስ በቃጠሎዎቹ 24 ሰዎች መሞታቸው ተረጋግጧል። ወደ 100 ሺህ የሚሆኑ ሰዎች ገለል እንዲሉ የተደረገ ሲሆን የሰዓት እላፊ ገደብም ተጥሏል። በከተማዋ ሶስት ክፍሎች የተቀሰቀሱ ሰደድ እሳቶች እስካሁን ሙሉ በሙሉ በቁጥጥር ስር አልዋሉም። ሮዘ ሾነፊልድ የተባሉ የአሜሪካ ብሔራዊ የአየር ትንበያ መስሪያ ቤት ባልደረባ ከነገ ማክሰኞ ጠዋት ጀምሮ በሰዓት 110 ኪሎ ሜትር የሚነጉድ ንፋስ ስለሚከሰት አደገኛ ሁኔታ እንደሚፈጠር አስጠንቅቀዋል። የከተማዋ ከንቲባ ካረን ባስ ሊባባስ የሚችለውን ጠንካራ ንፋስ ከግምት ውስጥ በማስገባት የእሳት አጥፊዎች አስቀድመው እንዲሰማሩ መደረጉን ተናግረዋል። ሰባተኛ ቀኑን ያስቆጠረው ሰደድ እሳት በቁጥጥር ስር ባይውልም ገና ካሁኑ በደቡባዊ ካሊፎርኒያ ግዛት የምትገኘውን ቅንጡ ከተማ የጦርነት ቀጠና አስመስሏታል። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የጠቅላይ ሚኒስትር አብይ አህመድ መንግስት የሲቪክ ምህዳሩን የሚያጠቡ እርምጃዎች ከመውሰድ በመቆጠብ በኢትዮጵያ ሕገ መንግስት በተደነገገው መሰረት ለመደራጀት መብት ያለውን ቁርጠኝነት እንዲያረጋግጥ 50 የመብቶች ተሟጋች ድርጅቶች ጠየቁ። በጦርነት ከቀያቸው ተፈናቅለው በትግራይ ክልል መቀለ ከተማ የተጠለሉ በመቶዎች የሚቆጠሩ ሰዎች የተቃውሞ ሰልፍ አካሄዱ።
ቃጣር የጋዛን ጦርነት ለማብቃት የተዘጋጀ ስምምነት የመጨረሻ ረቂቅ ለእስራኤልና ለሐማስ ተደራዳሪዎች አቀረበች። በአሜሪካ የሎስ አንጀለስ ከተማ የእሳት ቃጠሎ ሕይወታቸውን ያጡ ሰዎች ቁጥር ወደ 24 አሻቀበ። ዜናው በዚሁ አበቃ። ጤና ይስጥልኝ።